ጓደኝነት፣ ቤተሰባዊ አንድነት፣ ማህበራዊ ትስስር የዚህ ደርቢ መገለጫ ነው። ይህ ደርቢ ከሌሎች ይለያል። ሃይማኖት፣ ፖለቲካ፣ ባህል፣ የኢኮኖሚ ልዩነት ጽንፍ መርሲሳይድን የሚወክለው ደርቢም አይደለም። ውድ የትሪቡን ትውስታ አድማጮች፣ መርሲሳይድ በሊቨርፑል እግር ኳስ ክለብ ድንቅ ታሪክ ትኮራለች። ኤቨርተንም ሌላው መከታዋ ነው። እግር ኳስ በዚች ከተማ ልዩ ቦታ አለው። እንደ ቅርብ የሌላ ግዛት ባላንጣ ማንቸስተር ዩናይትድ የሚጠላ ክለብ በመርሲሳይድ ነዋሪዎች ማግኘትም ይከብዳል። በመርሲሳይድ ምስጋና ለሊቨርፑልና ኤቨርተን ክለቦች ይግባና እግር ኳስ ለከተማዋ ነዋሪዎች ዋና እስትንፋስ ነው ብንል ተሳሳታችሁ የሚለንም የለ። አባቴ ሊቨርፑል፣ እናቴ ኤቨርተን፣ ባልና ሚስት፣ ወንድምና እህት በዚች ከተማ ሊቨርፑልና ኤቨርተንን ተስማምተው ይደግፋሉ። አስደሳች፣ መጥፎ የውጤት ጊዜዎችንም አሳልፈው ያውቃሉ። ኮከቦችን መለዋወጥም ልማዳቸው ነው። እንደ ዛሬው በማንቸስተርና ለንደን ከተማ ክለቦች በውጤት ሳይቀደሙ የአንድ ወቅት የታላቋ ብሪታንያ የእግር ኳስ ኩራት ብሔራዊ ምንጮችም ነበሩ።
Kenny, thank you. The special throaty roar of Gwladys Street. The grand old lady growls as only she can. 130 years of Goodison derbies, and time is running out on them. This, who knows, perhaps the last ever under lights. And as so often in the past, its significance weighs heavily.
መረዳዳት፣ መደጋገፍ፣ አንዱ ለአንዱ የመኖር ባህል በወንድማማቾቹ ደርቢ ዋና መለያ ቢሆንም መርሲሳይድ ደርቢ ሊቨርፑልና ኤቨርተን ሲገናኙ ግን ሌላም ገጽታ አለው። ውጤት ፍለጋ ባፋጠጣቸው ቤተሰቦች መካከል ልዩነቱን የፈጠረ፣ ጎረቤቶችን ያጣላ፣ ሽንፈት ባመጣው ጣጣ ባልና ሚስትን ለአጭር ጊዜም ቢሆን ለፍቺ የዳረገ፣ የኳስ ስሜት፣ የክለብ መለያ ፍቅር ቀልባቸውን ባሳታቸው ጓደኛሞች መካከል ጸብን ያጫረ፣ በርካታ ቀይና ቢጫ ካርዶችን ከዳኞች ያስመዘዘ፣ ኮከቦችን ለከፍተኛ ቅጣት የዳረገ የደርቢ ጨዋታም ነው። ሊቨርፑል ከኤቨርተን ጓደኝነት፣ ቤተሰባዊ አንድነት፣ ማህበራዊ ትስስር ያጎላው መርሲሳይድ ደርቢ። ትሪቡን ትውስታ።
The derby is the Reds and the Blues.
Now it's warming up.
We're better than yous. Oh, yeah. And it kills when you lose.
That one looks very painful.
The derby's a battles. The atmosphere crackles, and if you swerve a tackle, watch the whole ground rattle.
Harrison. Godfrey. Branthwaite! Calvert-Lewin on the line! Goodison Bedlam! Branthwaite may have forced it in. Calvert-Lewin made super sure, and Everton lead the derby.
ወደ 1890ዎቹ እንመለስ። የመርሲሳይድ ደርቢ ጅማሮ 1894፣ የመጀመሪያው የሊቨርፑልና ኤቨርተን ጨዋታ ቶፊሶች 3-0 አሸነፉ። ጨዋታው ባንፊልድ ነበር። ያኔ ኤቨርተን የራሱ ሜዳ አልነበረውም። እናም ቀዮቹ ሜዳቸውን ፈቀዱ። ኤቨርተን የሊቨርፑል ታላቅ ቢሆንም ዘግይቶ ነው የራሱን ስቴዲየም የገነባው። እስከዛው ግን የኤቨርተን ታማኝ ደጋፊና የቀድሞው ሊቀመንበር በነበሩት የአንፊልድ ሮድ መሬት ገዢ ጆን ሆልዲንግ ፍቃድ ለዓመታት ኤቨርተን በአንፊልድ ተጫወተ።
It's a real unique city. The Merseyside derby is a terrific game, full of passion. It's a real game for the supporters.
It's a great rivalry. I think now we're getting a bit closer.
It's a game that everyone wants to tune into and see.
የኤቨርተን ምስረታ ከ1878 ይጀምራል። ከሊቨርፑል በ14 ዓመትም ይበልጣል። 138 ዓመትም አስቆጥሯል። ሊቨርፑል ደግሞ 124። ከቀዮቹ ምስረታ 2 ዓመት በኋላ 1894 መርሲሳይድ ደርቢ ተጀመረ። ላለፉት 122 ዓመታትም በእንግሊዝ ከፍተኛው ሊግ ዘለቀ። በ226 ግንኙነቶች ሊቨርፑል 90 ጊዜ አሸንፏል። 66ቱን ኤቨርተኖች ሲረቱ 71 ጊዜ አቻ ተለያይተዋል። በመርሲሳይድ ደርቢ ታሪክ ሊቨርፑል ኤቨርተንን 6-0 የረታበት ጨዋታ በ1935 ትልቁ ውጤት። ባለፉት 45 የመርሲሳይድ ደርቢ ጨዋታዎች ብቻ 20 ቀይ ካርዶችም ተመዘዋል። ኢያን ራሽ ደግሞ በመርሲሳይድ ደርቢ 25 ጎሎችን ኤቨርተን ላይ በማስቆጠር ቀዳሚ ኮከብ።
McAllister with a free kick for Liverpool. Is this the final chance? We've had 3 minutes already of stoppage time. McAllister! Oh, it's unbelievable! It's Gary McAllister in the fourth minute of stoppage time! And Liverpool lead for a third time! Surely there's no way back for Everton now! Can you believe this? What a match this has been! He had no right to score from there, but it was in perfect.
ማንቸስተርን ቀይና ውሃ ሰማያዊ ቀለሞች እንደሰነጠቋት መርሲሳይድንም ቀይና ሰማያዊ ቀለምን በሚያቀነቅኑ ታማኝ የእግር ኳስ ወዳጆች ለሁለት ይከፍሏታል። ወደ መርሲሳይድ አቅንተው ወደ አንፊልድ አሊያም ጉዲሰን ፓርክ ለመመላለስ ከ5 ደቂቃ ያነሰ የእግር ጉዞ በስታንሊን ፓርክ ማካሄድ በቂ ነው። በሁለቱ ታሪካዊ ክለብ ስቴዲየሞች መካከል ከ1 ማይል ያነሰ ርቀት አለ። እናም የወንድማማቾቹ ደርቢ ሲመጣ ማህበራዊ ኑሮ ያስተሳሰራቸው ወዳጆች ጎራ ይለያሉ፣ በቀይና ሰማያዊ ቀለም ይደምቃሉ። ሊቨርፑላውያን እኛ ላይ በውጤት ባትደርሱም፣ በስኬታችን ቅናት ቢጤ ቢይዛችሁም ወዳጅነታችን ይቀጥላል። ትንቅንቃችን የ90 ደቂቃ ነው። ለመጥፎ ዘመን አይረሴ ውለታችሁ፣ ክብራችን የላቀ ነው ሲሉም ይደመጣሉ። በተለይ ለሄስልና ሂልስብሮ አሳዛኝ የሊቨርፑል ደጋፊዎች እልቂት ኤቨርተኖች ላሳዩት ታሪካዊ አጋርነት ምስጋናቸውን ቀዮቹ ያቀርባሉ። ሁለቱም በ1950ዎቹ፣ 60ዎቹ፣ 70ዎቹና 80ዎቹ ያለፈ ታሪካቸው የሚኮሩ ናቸው። "You will never walk alone"፣ ሁሌም ከሊቨርፑል ጋር ወደፊት የሚለው መንፈስ ግን በቶፊሶች ልብ ውስጥም ለዘላለም የሚኖር ይመስላል።
Mellor, lovely cushioned header. But Gerrard! You beauty! What a hit, son! What a hit!
ዋይኒ ሩኒ የመርሲሳይድ ልጅ ነው። በኤቨርተን ያደገ ግን በሊቨርፑል ዋና ጠላት ማንቸስተር ዩናይትድ የነገሰ እንግሊዛዊ ኮከብ። ታዲያ ሊቨርፑልን እንደሚጠላ በየሄደበት የሚናገረው ቀያይ ሰይጣን የወንድማማቾቹ ደርቢ መንፈስን ከሚሰርዙ ኮከቦች አንዱ ነው ይሉታል ቶፊሶች። ኤቨርተኖች ብዙ በታዳጊነት ዘመን የለፉለት ልጃቸው በላንክሻየር ግዛት ማንቸስተር ዩናይትድ መንገሱ ያበሳጫቸዋልም። ጂሚ ካራገር የቀዮቹ የቀድሞ ተከላካይ በመርሲሳይድ ያደገ ሌላው ኮከብ ነው። ካራገር በሊቨርፑል ቢያንጸባርቅም በልጅነቱ የኤቨርተን ደጋፊ ነበር። ዛሬ ግን የቀዮቹ ነው። ሁሌም መርሲሳይድ ደርቢ ሲመጣ ሰሜን ምስራቅ ደሟ ይሞቃል። ሊቨርፑሎች ኤቨርተንን አይጠሉም፣ ኤቨርተኖችም እንዲሁ። በእግር ኳስ ሜዳው ግን የፉክክር መንፈሱ ይጦዛል። ማሸነፍ በዚህ ደርቢ ብዙ ትርጉም አለው። አሰልጣኞች ይረጋጋሉ። ኮከቦች የተለየ ብቃት ለማሳየትም ጥረት ያደርጋሉ። ድል ከቅርብ ጎረቤት ነው የሚጀምረው። በተለይ ለእንደኔ አይነቱ በመርሲሳይድ ላደገ ተጫዋች ከኤቨርተን መጫወት አስደሳች ነገር ነው ይላል ካራገር።
Robbie Fowler's notorious celebration. How do you respond to rumors Robbie Fowler suggested taking a deep sniff of the situation? The Merseyside derby between Liverpool and Everton is one of England's fiercest rivalries. In 1999, Robbie Fowler was a star striker for Liverpool, known for his goal-scoring prowess and charismatic personality.
And Robbie Fowler has the chance to restore parity for Liverpool. And it's very well taken. And I'm not sure that's the most sensible of celebrations from Robbie Fowler, but he's enjoying the moment. And Everton's lead has lasted less than 15 minutes.
ሁሌም ኤቨርተኖችን ወደሚያበሳጨው አንድ ታሪክ ልውሰዳችሁ ውድ የትሪቡን ትውስታ አድማጮች። ነገር ወዲህ ነው። 1999 አንፊልድ ሮድ፣ ሊቨርፑል ከኤቨርተን፣ ቶፊሶች ጨርቃቸውን ጥሎ ያበዱበት አንድ አጋጣሚ። ይህ በወንድማማቾቹ ደርቢ አነጋጋሪው ክስተት ነው። ተዋናዩ ደግሞ ሮቢ ፎውለር፣ የቀድሞ የቀዮቹ ድንቅ አጥቂ፣ በቅርብ ጎረቤቶቹ መስመር የሳተ ዘለፋ ቂም ይዟል። ከአደንዛዥ እጽ ተጠቃሚነት ጋር በተያያዘ ሕይወታቸውን ባጡት ዘመዶቹ ልቡ በሀዘን ተሰብረዋል። የኤቨርተን ደጋፊዎች ታዲያ ሁሌም ጎል የሚያገባባቸው የሊቨርፑል አጥቂን ሊያበሳጩ ፈለጉ። እናም አንተም ያው ነህ፣ እንደ አክስቶች ልጆች ሀሺሻም፣ አንድ ቀን በጎዳና ወድቀን እናገኝሃለን ሲሉ ሮቢ ፎለርን አበሳጩ። በተደጋጋሚ እየተከታተሉ ይዘልፉትም ጀመር። አሁን ፎውለር ምላሽ ሊሰጥ ወሰነ። የመርሲሳይድ ደርቢም ጥሩ አጋጣሚ ሆነለት። ጎል ካገባው ዛሬ ምን ማድረግ እንዳለብኝ ለማንም አልተናገርኩም። ብቻ የኤቨርተን ደጋፊዎችን ላበሳጭ ወስኛለሁ። እኔ ሳልሆን እነርሱ የእጽ ተጠቃሚዎች መሆናቸውን ላሳያቸው ቸኩያለሁ። ሁለት ጎል አገባው። ከሁለተኛዋ ጎል በኋላ ወደ ጎሉ መስመር ተጠጋው፣ ተንበረከኩ። የጎሉን መስመር ተጠግቼ ነጩን መስመር እንደ ሀሺሽ ተጠቅሜ በአፍንጫዬ መሳብ ጀመርኩ። እናንተ እንዲህ ናችሁ ስል አጸፋውን መለስኩ። ቶፊሶች አበዱ። ጓደኛዬ ማክማነመን ሊያነሳኝ ሞከረ። የሚጠብቀኝን ነገር ሁላ አውቀው ነበር፣ ግን ውስጤ ተደሰተ። የኤቨርተን ደጋፊዎችን አበሳጨው። ይህ ለነዛ መርሲሳይድ ተቀምጠው በሊቨርፑል ስኬት ለሚቀኑ ሰማያዊ ቀለም ወዳጆች ሲያንስ ነው ሮቢ ፎለር ተናገረ። ባይረሴ ድርጊቱ አወዛጋቢ ኮከብ አጥቂ ለከፍተኛ ቅጣትም ተዳረገ።
What a moment for Robbie Fowler in the first half of his first derby. This fledgling forward with bags of promise, as you can see.
Well, this is all down to Ian Snodin. It's very bad defending. If he tracks Robbie Fowler all the way, at least he can do something. He stepped up, he tried to play him offside. That was all that Fowler needed.
ስቴቨን ጄራርድ ኤቨርተንን እንደ ማንቸስተር ዩናይትድ አይጠላም። በቤቱም የበርካታ የኤቨርተን ኮከቦች ወንድሞቹ መለያ በክብር አለ። ሊቨርፑል የመርሲሳይድ ኃያሉ ክለብ ነው። ለእኔ ሁሌም ከኤቨርተን የምናካሄደው ጨዋታ እውነተኛ ፕሮፌሽናል የሜዳ ፉክክር ቢኖረውም ትንቅንቁ ከ90 ደቂቃ በኋላ የመልካም ወዳጆች ይሆናል። አሸናፊው ተሸናፊውን ቢራ የሚጋብዝበት፣ ጨዋታ የሚደራበት እንጂ ደጋፊዎች ለጸብ የሚገባበዙበት አይደለም ይላል ጄሮ። ኬኒ ዳግሊሽ በበኩሉ ሊቨርፑልና ኤቨርተን ለዓመታት በፍቅር የዘለቁ የመርሲሳይድ ኩራቶች መሆናቸውን ይናገራል። በእርግጥ አንዳንዴ ከጨዋታ በኋላ ተሸናፊው ሊያኮርፍ ይችላል፣ በቡድኑ አቋም ሊበሳጭም ይችላል። ስሜት ጣሪያ የሚነካበት ወቅትም አለ። ሁሉ ነገር ግን ቤተሰባዊ ነው። ምክንያቱም ሊቨርፑልና ኤቨርተን የአንድ ሳንቲም ሁለት ግልባጮች ናቸው። ስለ ውጤታማነት ካነሳን ግን እኛ እንቀድማለን፣ እነርሱ ወደ ኋላ እንዲቀሩ ግን አንሻም። ኪንግ ኬኒ የቀዮቹ ታሪካዊ ኮከብ ሀሳቡን ይሰጣል።
Harrison, Godfrey, Branthwaite! Calvert-Lewin on the line! Goodison Bedlam! Branthwaite may have forced it in. Calvert-Lewin made super sure, and Everton lead the derby.
ሊቨርፑል ከኤቨርተን ጓደኝነት፣ ቤተሰባዊ አንድነት፣ ማህበራዊ ትስስር ያጎላው መርሲሳይድ ደርቢ ትሪቡን ትውስታ።
Offices, factories, yards, canteens, family bonds being stretched at the seams. One city, two teams. The derbies are old school. Talk of the whole school. The old school's the past. Now the new boys must clash.
Oh, Pickford's lost it. It's a calamity.